ፈረንሳይ መንግስት ጋር ሆኖ የዚህ የላሊበላ የጥገናና እንክብካቤ፣ ሁለተኛ ደግሞ የመጠለያ ለውጥ ስራ አለ። በርካታ ጥናቶች ተጠንተው ሁሉ ነገር ከሄደ በኋላ በዩኔስኮ በኩል ሁለት ጥናቶችን እንደገና እፈልጋለሁ የሚል አነሱ። ምክንያቱም የሚሰራው መጠለያ አዲሱ በጣም ሰፊ ነው። ሶስት መጠለያዎች ናቸው። የቤተ መድኃኔ ዓለም group ላይ አንድ ትልቅ ሁሉንም የሚያለብስ፣ የቤተ አማኑኤል group ላይ ቤተ መርቆሪዎስ፣ ቤተ ገብርኤል አንድ ትልቅ ነው የሚሆነው። ቤተ ጊዮርጊስ ለብቻው ነው የሚጠቀለል፣ ሲያስፈልግ የሚጠቀለል፣ ሲያስፈልግ የሚዘረጋ ማለት ነው። ምክንያቱም የቤተ ጊዮርጊስ እይታ ራሱ ምንድን ነው? አንድ ቅርስ ነው፣ መስቀል ቅርጽ ስለሆነ ዝም ብሎ ተሸፍኖ እንዲኖር አንፈልግም። ስለዚህ እነዚህ ሁለቱን መጠለያዎች በተለይ ትልቅ ኳስ ሜዳ የሚያክሉ ናቸው። እነዚህ እንደተጠናቀቁ እንግዲህ ወደ መጠለያ ዲዛይኑ በቅርብ ጊዜ እንገባለን ማለት ነው። ሌላ እንግዲህ የልማት ስራዎች እዛ ላይ እና አነስተኛ የጥገና ስራዎች በጣም በሚገባ ሁኔታ ቤተ ጊዮርጊስ ላይም፣ ቤተ መርቆሪዎስ ላይ፣ ሌሎችም ላይ እንደዚሁ እየተካሄዱ ነው።